ኢትዮጵያውያን በሉዓላዊነታቸው ለሚመጣባቸው የውስጥም ሆነ የውጭ ጠላቶች ክንዳቸው እንደ እሳት ነበልባል የሚያቃጥል፣ አንድነታቸው ደግሞ ልክ እንደ ሸረሪት ድር መሆኑን ታሪካቸው ምስክር ነው። ኢትዮጵያን የቁማር መጫወቻ ሜዳው አድርጓትና ክብሯን አዋርዶ በመጨረሻም ለባዕዳን አሳልፎ ለመስጠት ሲታተር በነበረውና ህልሙ ቅዠት ለሆነበት አሸባሪው የትህነግ ቡድን ላይም ተመሳሳይ የጀግንነት ታሪክ ለመፈጸም ኢትዮጵያውያን በአንድነት እየተፋለሙት ይገኛሉ። አቶ ጌታሁን መንግስቱ በአፄ ኃይለሥላሴ ዘመነ መንግስት የክቡር ዘበኛ የነበሩና የውጭ ጠላት ኢትዮጵያን በተተናኮሰ ጊዜ ደግሞ የጠላት ጦርን የተፋለሙ አባት አርበኛ ናቸው። ወይዘሮ ውዲቱ ወልደ ገብርኤል ደግሞ በደርግ ዘመነ መንግስት የሞገድ ክፍለ ጦር አባል የነበሩና ትህነግ ወደ መሀል ሀገር እንዳይገባ የደርግ ሰራዊትን በወኔ ቀስቃሽ ፉከራቸውና ቀረርቷቸው ሲያጀግኑ የነበሩ እናት አርበኛ ናቸው። እነዚህ የሀገር ባለውለታዎች እንደሚናገሩት ትህነግ በ1983 ዓ.ም. ደርግን ለመጣል ያልተፈጸመውን ሁሉ እውነት በማስመሰልና ህዝቡን ወደ ጎረው በማሰለፍ ድል ሊቀናው ችሏል። አሁንም እያሰራጨ ያለው የውሸት ፕሮፓጋንዳ የተለመደውን የማጭበርበሪያ ስልቱን ለመፈጸም በመሆኑ ኢትዮጵያውያን ሊያምኑት አይገባም። የዚህን ሀገር አፍራሽ ቡድን እድሜ ለማሳጠርም የአሰላለፍ ችግር እንዳይከሰት መንግስት ጥንቃቄ ሊያደርግ እንደሚገባም በመጠቆም።
ያልሞተ ሞተ። ሻለቃ ካሉም በሌኔ ጓደኛ አሁንም አለ ይሰማኛል። አራት ጊዜ ሞተ ብለው ምሽቲቱን አርድተዋታል። ሳይሞት ያልሞተውን ያልገደሉን ገደልን፣ ያልዘረፉትን ዘረፍነ፣ ያልያዘውን ሀገር ያዝነ እያለ ህዝቡን በማሸበር ነው እዚህ የመጣ።
ትግሉን ሊያሳጥር የሚችልም አሰላለፍ ነው፣ አወቃቀር። የድሮ የደርግ ከኃይለ ሥላሴ ጀምሮ የነበረ ጉልበት ካለው ከኃይለ ሥላሴ እኔ ለምሳሌ ክቡር ዘበኛ ነበርኩ። በአሁኑ ደረጃ እንደኔ ያለ ካለ ምክር የሚሰጥ ነው ማለት እና አወቃቀር ያሉት ምንድን ነው? እንዲህ ተሞ በኢትዮጵያዊነቱ የደም ፍላት ጨምሮ የአገር ወኔ ለሚመጣ ወጣት አወቃቀር ያስፈልጋል።
ሀዘንም ሆነ ደስታ የሚያምረው ሀገር ሲኖር ነውና ሁሉም ኢትዮጵያዊ በሚችለው ሁሉ ለሀገሩ ሊፋለምና ሀገሩንም ከተደቀነባት አደጋ ሊታደጋት ይገባል ይላሉ።
መቀበሪያ የምናገኘው አገር ሲኖር ነው። አሁንም ቄስ የለም፣ መለኩሴ የለ፣ ጋዜጠኛው እንደሄደው፣ ዶክተሩ እንደሄደው፣ ገበሬው እንደሄደው ሄደን መዝመት አለብን። መሞት አይቀርም። በደጋ ያሉ ጊዜ ያለ ሰው አሁንም የለም። በቴዎድሮስ ጊዜ ያለ ሰው አሁንም የለም። ግን እነሱ ስም አትርፈዋል። ስማችን አትርፈን ደንበራችን ላይ እንሙት ነው የምለው።
ትውልድ ትውልድን ይተካል። በአባቶቻችን ጊዜ አባቶቻችን ተወልደው ተገኝተው የአባቶቻቸውን ተወጥተዋል። በአሁኑ ሰዓት የተገኘው ትውልድ ደግሞ ግዴታ ሆኖ ነው፣ መንግስት አይደለም ያዘዘው። በአፄ ካሌብ ጊዜ ክተት ብለው ቀይ ባህር ሂደው ተዋግተው እንደመለሱት አሁንም ደግሞ በአሁኑ የተገኘው ትውልድ ከደሙ የተገኘውን ሳይረሳ ይሄ ታሪክ ደም መደገም አለበት።
የትግራይ ህዝብ ለእነዚህ ጥቅመኛ ሀገር ካዲዎች መነገጃ ሊሆን አይገባም። በዚህ ሀገር አፍራሽና ራስ ወዳድ ቡድን ነፃነቱንና ልጆቹን ከመነጠቅ የዘለለ ፋይዳ አላገኘም። አሁንም ለኑሮው ነቀርሳ ከሆነው ቡድን የብዝበዛ ቀንበር ነፃ ሊወጣ ከፈለገ መደበቂያ ከመሆን ይልቅ ማጋለጥ ይገባዋልም ብለዋል።
ትግሬዎቹ ዘመዶቻቸው ታፍነው ታግተው ልጆቻቸው እየተገደሉባቸው ስንቅ የተሰጣቸውን እየተቀሙ በራብ እየሞቱ ያሉ ትግሬዎች ከዚህ ምን ይሰራሉ? ለምን አይዋጋም? ዘመዶችን ለምን ከታገቱት አይዋጣም ነፃ? እኔ አማራ ነኝ፣ ደህና ነው ሀገሬ። ግን ለትግራይ ህዝብ ቆረቆራለሁ። ታፍኗል፣ ታግቷል፣ ልጆቹ ሙተዋል፣ ባሉ ሙቷል፣ ወንድሙ ሙቷል። እርዳታ የተሰጠውን እየተቀማ ነው የሚበላው አሁን።
እነዚህ የተንኮል ቤተሰብ የሆኑትን የትግራይ ሕዝብ ይወቃቸው። ጥሬ ነው በሙቅጫ የሚወቀጠው። አብሮ እነሱ ጋር መወቀጥ የለበትም። ያጋልጥ፣ ከኑሮው ያግልላቸው፣ ከቤተሰብ ያግልላቸው። እነዚህን እስካላገለለ ድረስ ደግሞ ቤተሰብነታችን እየራቀ ይሄዳል።